ሊቃናተ ነድ ዘሰማያዊት ማኅፈድ በእንተ በግዑ ዕቀብዋ ለዛቲ ዐጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ ቪዲዮ ይዘንላችሁ የቀረብነው ስንክሳር ሐምሌ 27 ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮን like እና share በማድረግ ቤተሰብ ይሁኑ እንላለን። ወደ ቪዲዮ እንሂድ። መልካም ጊዜ። ዕረፍቱ ለቅዱስ አሞን። ሐምሌ 27 በዚች ቀን ተርኖጥ የሚባል አገር ሰው ቅዱስ አሞን በሰማዕትነት አረፈ። ይህም ቅዱስ ወደ ላይኛው ግብጽ በሄደ ጊዜ የቅዱሳን ሰማዕታት ግፍ ተመለከተ። ወደ አንዴናው ገዢ ወደ አርያኖስም ቀርቦ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃየው። ስጋውን ሁሉ ሰነጣጠቀው። ረጃጅሞች በሆኑ በተሳሉ በብረት ችንካሮችም ቸነከሩት። ጌታችንም ያጸናውና ያስታግሰው ያለ ጉዳት በጤናው ያነሳው ነበር። ከዚህም በኋላ በዚያ ያሰቃዩት ዘንድ ወደ እስክንድሪያው ከተማ ሰደደው። ክብር ይግባውና ጌታችን ለእርሱ ተገልጦ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ስሙን በሕይወት መጽሐፍ እንደሚጽፍ ቃል ኪዳን ሰጠው። ይህንንም ቃል ኪዳን ከተሰጠው በኋላ በታላቅ ክብር ወደ ሰማይ አረገ። አባ አሞንም ፈጽሞ ደስ አለው። ከዚህም በኋላ በዚያ ጽኑ ስቃይን አሰቃዩት። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከስቃዩ ሁሉ አዳነው። ይህንንም ባዩ ጊዜ ብዙ ሕዝቦች ስለ እርሱ በጌታ አምነው በሰማዕትነት ሞቱ። ከውስጣቸውም ቴዎጲላ የምትባል ድንግል ነበረች። ወደ መኮንኑም ቀርባ እርሱንና የረከሱ አማልክቶቹን ረገመች። ክብር ይግባውና በጌታችን ኢየሱስ ክርስቶስም ታመነች። በእሳትም ውስጥ እንዲጥሏት አዘዘ። እሳቱም አላቃጠላትም። ከዚህም በኋላ ራሷን በሰይፍ ቆረጡ። የሰማዕትነትንም አክሊል ተቀበለች። ቅዱስ አሞንንም ብዙ አሰቃዩት። አባላዘሩንም ቆረጡ። ከዚህም በኋላ ራሱን በሰይፍ ይቆርጡ ዘንድ መኮንኑ አዞ ቆረጡት። ተጋድሎውንም ፈጽሞ የሰማዕትነት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን ለዘላለሙ አሜን። የነቢዩ ሕዝቅኤልና የሴት መታሰቢያ፣ የዮሐንስም ቅዳሴ ቤት። በዚችም ቀን የነቢዩ ሕዝቅኤል የራእዩ መታሰቢያ ነው። የወንጌላዊው ዮሐንስም በእስክንድሪያ ቤተ ክርስቲያኑ የከበረችበት ነው። የአዳም ልጅም ሴት ያረፈበት ነው። ሴትም 205 ዓመት ኖረ፣ ሄኖስንም ወለደው። ሄኖስንም ከወለደው በኋላ 707 ዓመት ኖረ። ወንዶችንም ሴቶችንም ልጆች ወለደ። መላ ዕድሜው 912 ዓመት ሆነ። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን ለዘላለሙ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን፣ ስንክሳር ሐምሌ 27 ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ እግዚአብሔር ቸር ያቆየን። መልካም ጊዜ።